አርእስተ ዜና። የአዲስ አበባ መጅሊስ በሼኻ ፋጢማ ቢንት ሙባረክ የዓይነ ስውራን አዳሪ ትምህርት ቤት ውስጥ የተከሰተውን ጉዳይ እየተከታተለ መሆኑን አስታወቀ። የ15 ዓመት ታዳጊ ለአራት በመሆን የአስገድዶ መድፈር ወንጀል የፈጸሙ ተከሳሾች በእስራት ተቀጡ። በኬጂ ደረጃ ተቋርጦ የነበረው የእንግሊዝኛ ቋንቋ ትምህርት በድጋሚ ሊሰጥ ነው። ኢትዮጵያ ወደ ፑንትላንድ የጦር መሳሪያ እያስገባች ነው ስትል ሶማሊያ ከሰሰች። ከፍተኛው የሄዝቦላ አመራር በእስራኤል ተገደለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የአዲስ አበባ መጅሊስ በሼኻ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ውስጥ የተከሰተውን ጉዳይ እየተከታተለ መሆኑን አስታወቀ። በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ወረዳ 8 የሚገኘው ሼኻ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ውስጥ ሙስሊም ተማሪዎች ሰላት መከልከላቸውና የትምህርት ቤቱ ስም መቀየሩ ተገቢ ያለመሆኑን ኡስታዝ መሐመድ አባተ ገልጸዋል። ኡስታዝ መሐመድ አባተ ለመገናኛ ብዙሃን በሰጡት አስተያየት የሙስሊም አይነ ስውራን ተማሪዎች ሰላት መከልከል በፍጹም ተቀባይነት የሌለው መሆኑን ገልጸዋል። ከወላጆቻቸውና ከማህበረሰቡ የራቁ ተማሪዎችን ለማስተናገድ አዳሪ ትምህርት ቤት አዘጋጅቶ ሰላት መከልከል ሀገሪቱ በሕገ መንግስቷ ውስጥ ያስቀመጠቻቸውን መብቶች የሚጋፉና ሕገ መንግስቱንም የማይመጥን ተግባር መሆኑን አንስተዋል። የአዲስ አበባ መጅሊስ ቀደም ብሎ በጉዳዩ ዙሪያ የአሰራር መርህን በተከተለ መልኩ እየተነጋገረ መሆኑን የገለጹት ኡስታዝ መሐመድ በቀጣይም ከሚመለከታቸው አካላት ጋር በመነጋገር ተማሪዎቹ መፍትሄ እንዲያገኙ ለማድረግ እንደሚሰራም ጨምረው ገልጸዋል። በከተማችን ከዚህ ቀደም ተመሳሳይ ተግባር እየተፈጸመ በሙስሊም ተማሪዎች ላይ ጫና እየደረሰ እንደነበር አስታውሰው የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ችግሮቹን እየፈታ መምጣቱን ገልጸዋል። አሁንም በሼኻ ፋጢማ ቢንት ሙባረክ የአይነ ስውራን ትምህርት ቤት ውስጥ የተከሰተውን የሙስሊም ተማሪዎች ጉዳይ እንደ ከዚህ ቀደም ሁሉ ለመፍታት ጥረት ይደረጋል ብለዋል። ስለ ጉዳዩ ቀድሞ የተንቀሳቀሰውና ከሚመለከተው አካል ጋር የተነጋገረው የአቃቂ ቃሊቲ ክፍለ ከተማ መጅሊስ ሂደቱንና የደረሰበትን ሪፖርት እንዳደረገ በመጥቀስ በትምህርት ቤት ውስጥ ከመላው ኢትዮጵያ የተውጣጡ ተማሪዎች በመኖራቸው ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በጋራ በመሆን አፋጣኝ መፍትሄ እንዲሰጠው ለማድረግ እንደሚሰራ ተናግረዋል። የሼኻ ፋጢማ ቢንት ሙባረክ አዳሪ ትምህርት ቤት ስም መቀየርን አስመልክቶ ኡስታዙ በሰጡት አስተያየት አንድ ተቋም ሁለት ስም ሊኖረው አይችልም በማለት ገልጸው ይህን ያደረጉ አካላት አሳፋሪ ተግባር እንደፈጸሙና ሞራላቸውን ዝቅ የሚያደርግ መሆኑንም ተናግረዋል። በመሆኑም የቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤትም ሆነ ይህን ያደረጉ አካላት ማስተካከያ እንዲያደርጉ ኡስታዝ መሐመድ አባተ መጠየቃቸውን የአዲስ አበባ መጅሊስ ሃሩን ሚዲያን ምንጭ አድርጎ ዘግቧል። ግጭት ባለባቸው አንዳንዶቹ የኦሮሚያ ዞኖች የስልክ አገልግሎት መቋረጡ ተገለጸ። በኦሮሚያ ክልል ሰሜን ሸዋ ዞን እንደዚሁም ምዕራብ ወለጋና ቄለም ወለጋ ዞኖች የስልክ አገልግሎት ረዘም ላለ ጊዜ መቋረጡን የገለጹት የአካባቢው ነዋሪዎች በኢኮኖሚያዊና በማህበራዊ እንቅስቃሴዎች ከፍተኛ ተጽዕኖ እያደረሰ መሆኑን ተናግረዋል። የአገልግሎቱ መቋረጥ ከአካባቢው የጸጥታ ችግር ጋር ተዳምሮ አሳሳቢ እንደሆነባቸውም አመልክተዋል። በምዕራብ ወለጋና ቄለም ወለጋ ዞኖች የሚገኙ በርካታ ወረዳዎች በተለይ የኢንተርኔት አገልግሎት ከተቋረጠ ከ4 ዓመታት በላይ ማስቆጠሩን ነዋሪዎች ጠቅሰዋል። በሰሜን ሸዋ ዞን የሚገኙ ነዋሪዎች ደግሞ ከ2 ሳምንት በላይ ለሆነ ጊዜ የስልክ ግንኙነት ተቋርጧል ብለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በግጭት አካባቢዎች እንዲህ አይነት ችግሮች እንዳሉ አምነው በጉዳዩ ላይ ማብራሪያ ከመስጠት ተቆጥበዋል። ዘገባው የአሜሪካ ድምፅ ነው። ትራንስፖርት ቢሮው አዲስ የስምሪት ውሳኔውን እንዲቀር ማድረጉን ገለጸ። ቢሮው ከትምህርት መከፈት ጋር ተያይዞ ሊፈጠሩ የሚችሉ መጨናነቆችን ለመቀነስ የተወሰኑ የከተማዋ መስመሮች ለብዙሃን የትራንስፖርት አገልግሎት ብቻ ክፍት እንዲሆኑ ወስኖ ነበር። ይህንንም በትላንቱ የቢላል መረጃችን ዘግበን ነበር። ሆኖም የትራንስፖርት ቢሮ አዲስ የስምሪት ውሳኔው እንዲቀር ማድረጉ ተገልጿል። የአዲስ አበባ ትራንስፖርት ቢሮ ከትምህርት መከፈት ጋር ተያይዞ ሊፈጠሩ የሚችሉ የትራፊክ መጨናነቆችን ለመቀነስ የተወሰኑ የከተማዋ መስመሮች ለብዙሃን ትራንስፖርት አገልግሎት ብቻ ክፍት እንዲሆኑ ወስኖ ነበር። በአዲስ አበባ ለብዙሃን ትራንስፖርት ብቻ አገልግሎት የሚሰጡ 14 መስመሮችም ይፋ ሆነዋል። ቢሮው አሁን ከመሸ ባወጣው መግለጫ ይህን ውሳኔውን እንዲቀር አድርጎታል። እቅዱ ከባለድርሻ አካላት ጋር ውይይት እስከሚደረግበት ድረስ የትራንስፖርት እንቅስቃሴው ባለበት ይቀጥላል ብለዋል ቢሮ። ትራንስፖርት ቢሮ ቀደም ሲል ባወጣው መግለጫ የብዙሃን ትራንስፖርት አገልግሎት እንዲሰጡ 14 መስመሮችን ይፋ አድርጓል። ለብዙሃን ትራንስፖርት አገልግሎት እንዲሰጡ ተለይቶ የነበሩ መስመሮች ከቦሌ ፒያሳ፣ ከቦሌ ሜክሲኮ፣ ከቦሌ 4 ኪሎ፣ ከቦሌ አውቶቡስ ተራ፣ ከቦሌ ሽሮ ሜዳ፣ ከጀሞ ፒያሳ እና ከጀሞ ሜክሲኮ፣ ከፒያሳ ቦሌ፣ ከሜክሲኮ ቦሌ፣ ከ4 ኪሎ ቦሌ፣ ከአውቶቡስ ተራ ቦሌ፣ ከሽሮ ሜዳ ቦሌ፣ ከፒያሳ ጀሞ እና ከሜክሲኮ ጀሞ ነበሩ። የብዙሃን ትራንስፖርት ከ8 ሰው በላይ መያዝ የሚችሉ ተሽከርካሪዎችን የሚያጠቃልል ነው። በኬጂ ደረጃ ተቋርጦ የነበረው የእንግሊዝኛ ቋንቋ ትምህርት በድጋሚ ሊሰጥ ነው። ባለፈው ዓመት ተቋርጦ የነበረው የቅድመ መደበኛ ኬጂ እንግሊዝኛ ቋንቋ ትምህርት በዚህ ሳምንት በተጀመረው የ2017 የትምህርት ዘመን በሳምንት ለአምስት ጊዜ ሊሰጥ መሆኑ ተገልጿል። የአዲስ አበባ ከተማ ትምህርት ቢሮ ለቅድመ መደበኛ ትምህርት ያዘጋጀው የእንግሊዝኛ ቋንቋ ተማሪዎችን መጽሐፍና የመምህራን መምሪያ ለመንግስት ትምህርት ቤቶች መሰራጨቱን ቢቢሲ ያነጋገራቸው ርዕሰ መምህራንና መምህራን ገልጸዋል። ሕፃናት ወደ አንደኛ ክፍል ከመሸጋገራቸው አስቀድሞ ባለው ቅድመ መደበኛ ደረጃ ለሚማሩ ተማሪዎች ሲሰጥ የነበረው የእንግሊዝኛ ትምህርት የተቋረጠው በ2016 አዲስ ስርዓተ ትምህርት ካሪኩለም መተግበር በመጀመሩ ነበር። ለመጀመሪያ ጊዜ የተዘጋጀው የቅድመ መደበኛ ስርዓተ ትምህርት ከዚህ ቀደም ለኬጂ ተማሪዎች ትምህርት ሲሰጥ የነበረበትን መንገድ የቀየረ ነው። አዲሱ ስርዓተ ትምህርት የቅድመ መደበኛ ትምህርት በሌሎች ደረጃዎች እንደሚደረገው ሂሳብ፣ ሳይንስ፣ ቋንቋ በሚሉ የትምህርት አይነቶች እንዳይከፋፈል ያደረገ ነው። ኢትዮጵያ ወደ ፑንትላንድ የጦር መሳሪያ እያስገባች ነው ስትል ሶማሊያ ከሰሰች። ኢትዮጵያ ያልተፈቀዱ የጦር መሳሪያዎችንና ጥይቶችን ወደ ሶማሊያዋ ከፊል ራስ ገዝ አስተዳደር ፑንትላንድ ልካለች ሲል የሶማሊያ መንግስት በትላንትናው ዕለት ባወጣው መግለጫ ከሷል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በትላንትናው ዕለት ባወጣው መግለጫ በኢትዮጵያ የተፈጸመ ነው ያለውን ድርጊት በብርቱ አውግዟል። ሶማሊያ ይህን አይነቱን ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቴ አካል ናት ወደምትላት ፑንትላንድ ክልል እየገባ ስለሆነ ድርጊቱ እንዲቆም አሳስባለሁ ብላለች። የተባለውን ድርጊት በጽኑ ታወግዛለች ያለው የሶማሊያ የውጭ ጉዳይ ሚኒስቴር ኢትዮጵያ በሁለት ወታደራዊ ተሽከርካሪዎች የተጫነውን የጦር መሳሪያ ወደ ፑንትላንድ በሚወስደው የገዛ ግዛቷ በኩል አሳልፋ ታጓጉዛለች ሲል ከሷል። አያይዞም አንዳችም ዲፕሎማሲያዊ ተሳትፎ ወይም ፈቃድ በሌለበት የተፈጸመው እርምጃ በሶማሊያ ሉዓላዊነት ላይ ከፍተኛ ጥሰት የፈጸመና በብሔራዊ ክልሏ ደህንነት ላይም ከፍተኛ ተጽዕኖ የሚያሳድር ነው ብሎታል። የሶማሊያ መንግስት ባወጣው መግለጫ ላይ ይህ የጦር መሳሪያ ዝውውር የሶማሊያን ሉዓላዊነት የሚዳፈር ከመሆኑም ባሻገር ቀጠናውን ወደ ትርምስ እንዲያመራ መንገድ የሚከፍት ሊሆን ይችላል ብለዋል። ሆኖም የተባለው የጦር መሳሪያ ጭነት ፑንትላንድ መቼ እንደደረሰ መግለጫው አላብራራም። ሶማሊያ የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያቆም ጠይቋል። በተጨማሪም እንዲህ ያለው የጦር መሳሪያ ወደ ሶማሊያ የማስገባት ድርጊት በኢትዮጵያ ሲፈጸም የመጀመሪያው አይደለም ያለ ሲሆን ከዚህ ቀደም ወደ ጋልሙድ እና ባይደዋ ክልል በአየር ጭምር የጦር መሳሪያ ተሸጋግሯል ብሏል። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስቴር ለቀረበው ክስ በሰጠው ምላሽ ወደ ጋልሙድ ግዛት ገብቷል ከተባለው የጦር መሳሪያ ጋር የሚያገናኘው ነገር እንደሌለ በመግለጽ አስተባብሏል። በሶማሊያ የውጭ ጉዳይ የወጣው መግለጫ ኢትዮጵያ ከዚህ ድርጊቷ እንድትታቀብ የዓለም አቀፉ ማህበረሰብም እንዲያወግዝ ይጠይቃል። የሶማሊያ መንግስት ባለፈው ዓመት ሐምሌ ወር መጀመሪያ ላይ በማዕከላዊ ሶማሊያ ጋልሙዱግ ግዛት የኢትዮጵያ መንግስት ወደ ሶማሊያ የጦር መሳሪያ አስገብቷል በማለት ቢከስም የአካባቢው ነዋሪዎችና ባለስልጣናት ክሱን ውድቅ ማድረጋቸው ይታወሳል። ባለፈው ዓመት ጥር ወር ላይ ኢትዮጵያ ከሶማሊያ ነፃ አገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችል የመግባቢያ ስምምነት ላይ ከደረሰች በኋላ ሁለቱ ሀገራት መካከል ውጥረት ነግሷል። ከፍተኛው የሂዝቦላ አመራር በእስራኤል ተገደሉ። የእስራኤል ባለስልጣናት በሊባኖስ መዲና በቤሩት ደቡባዊ ሰፈሮች ላይ በተፈጸመው ጥቃት የሊባኖስ ታጣቂ ቡድን የራድዋን ኃይል አዛዥ ኢብራሂም አኪልን መገደሉን አስታውቋል። የእስራኤል ጦር ከትላንት ጀምሮ በደቡባዊ ሊባኖስ በኩል ከፍተኛ የተባለ ጥቃት በማድረስ ላይ ሲሆን ከደቂቃዎች በፊት በሀገሪቱ መዲና ቤሩት የአየር ላይ ጥቃት ሰንዝሯል። በዚህ ጥቃት ከዚህ በፊት በአሜሪካ ይፈለግ የነበረው የሂዝቦላህ ሬድዋን ኃይል ኮማንደር የሆነው ኢብራሂም አኪል መገደሉን አጃንስ ፍራንስ ፕሬስ ዘግቧል።
የሊባኖስ የጤና ጥበቃ ሚኒስቴር እንዳስታወቀው በጥቃቱ በትንሹ 14 ሰዎች የተገደሉ ሲሆን በርካቶች ደግሞ ቆስለዋል። ሄዝቦላ በሰጠው መግለጫ አኪልን ታላቅ የጂሃድ መሪ ሲል የገለጸ ሲሆን መስዋዕትነት በአደጋዎች፣ በፈተናዎች፣ በስኬቶችና በድሎች ከተሞላ ሕይወት በኋላ ታላላቅ ሸሂድ መሪዎችን ጎራ ተቀላቅሏል ብሏል። ኢብራሂም በፈረንጆቹ 1983 ላይ በቤይሩት በሚገኘው የአሜሪካ ኤምባሲ በደረሰ የቦምብ ጥቃት እንዲሁም በዚሁ በተመሳሳይ ዓመት በሊባኖስ የነበሩ የአሜሪካ ባህር አባላት ላይ የተፈጸመውን ጥቃት አቀነባብሯል ተብሎ ይፈለግ ነበር። የእስራኤልና የሂዝቦላ ደም አፋሳሽ ጦርነት የተጀመረው እንደ አውሮፓውያኑ አቆጣጠር በ2006 ነበር። ይህም ለአንድ ወር የቆየ ሲሆን በቤይሩት ሰፈር ላይ በተፈጸመው እጅግ አስከፊ የአየር ድብደባ ነዋሪዎች ስራ እንዲለቁ፣ ህጻናት ትምህርት ቤት እንዳይሄዱ ተደርጎ ነበር። እስራኤል ለመጨረሻ ጊዜ ቤይሩትን ስትመታ የሄዝቦላ ከፍተኛ አዛዥ ፉአድ ሹክርን በሐምሌ ወር ባካሄደችው የአየር ጥቃት ገድላ ነበር። በመላው ሊባኖስ የኮሚኒኬሽን መሳሪያዎች መፈንዳታቸውን ተከትሎ ከ37 በላይ ሰዎች ሲገደሉ ከዚህ ሴራ ጀርባ እስራኤል እጇ እንዳለበት ሂዝቦላ ገልጿል። ፍንዳታዎቹን ተከትሎ ሊባኖሳውያን በእጃቸውና በቤታቸው ውስጥ ያሉ የቴክኖሎጂ መሳሪያዎችን እየጣሉ ነው ተብሏል። የ15 ዓመት ታዳጊን ለአራት በመሆን የአስገድዶ መድፈር ወንጀል የፈጸሙ ተከሳሾች በእስራት ተቀጡ። በኮንታ ዞን አመያ ዙሪያ ወረዳ ኦፓላሼ ቀበሌ ለአራት በመሆን የ15 ዓመት ታዳጊን አስገድዶ መድፈር ወንጀል የፈጸሙ ተከሳሾች በእስራት ተቀጡ። ተከሳሾቹ በቁጥር አራት ሲሆኑ አስፋቸው አለሙ፣ አሻግሬ አበራ፣ ማቴዎስ ዳዋና አስማማው አሉላ የተባሉ ግለሰቦች ናቸው። ግለሰቦቹ በአመያ ዙሪያ ወረዳ በግምት 8 ሰዓት አካባቢ ጣሬ ዶቄ ቀበሌ ቤተሰብ ለመጠየቅ ወደ ኦፓላሼ ቀበሌ የሄደች የምትገኝ የ15 ዓመት ታዳጊ አስገድደው መድፈራቸውን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮና ቴሌቪዥን ተናግረዋል። በአስገድዶ መድፈር ወንጀል ጥፋተኛ ሆነው ክስ የቀረበባቸው ወንጀለኞች ጳጉሜ 5 ቀን 2016 በዋለው ችሎት ከአንደኛ እስከ ሶስተኛ ተከሳሾች እያንዳንዳቸው በ7 ዓመት ጽኑ እስራት ተቀጥተዋል። አራተኛው ተከሳሽ ዕድሜው ከ10 እስከ 13 ዓመት በመሆኑ ተከሳሹ መታሰር የማይችልና እንዲህ አይነት ታዳጊ እስረኞችን ተቀብለው በማረሚያ ተቋም የሚያርም በዞኑ ባለመኖሩ ምክንያት ቤተሰቡ ፈርሞ ወስዶት ክትትልና ቁጥጥር እንዲያደርግ በማለት ውሳኔ መሰጠቱን ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮና ቴሌቪዥን ተናግረዋል። የትዳር አጋሯ ሁለተኛ ሚስት ያገባባት ሴት ባሏን ከአምስተኛ ፎቅ መወርወሯ ተሰማ። ግብፃዊቷ ሴት ባለቤቷ ሁለተኛ ሚስት አገባብኝ በማለት ባለቤቷን ከአምስተኛ ፎቅ ላይ መወርወሯ ተሰምቷል። በዚህ ወንጀል ላይ ሴትየዋ ብቻዋን አይደለችም ያለው የገልፍ ኒውስ ዘገባ አባቷ፣ ወንድሞቿ ከእሷ ጋር ነበሩ ብሏል። ወንጀሉ በሚያሳዝን ሁኔታ በልጃቸው መታየቱ ተነግሯል። በሂስባንድ በፋርማሲስትነት ሲሰራ የነበረው ሟቹ ባለቤቷ ወደ ግብፅ የመጣው ለረፍት ነበር። በባልና ሚስት መካከል ያለው ጥል የተነሳው ሚስት ሁለተኛ ጋብቻ ፈጽመሃል በሚል ነበር። ሬሂስባንድ ያገባው በሚስቱ ፈቃድ ነበር። ሆኖም በሁለታቸው መካከል ጭቅጭቅ ቢጀምሩም ብዙም ሳይቆይ ወደ ከረረ ግጭት ሊቀየር ችሏል። ከዚያም ሚስቱ አባቷን፣ ወንድሟንና ዘራፊዎችን ጠርታ ለመጀመሪያ ሚስቴ የሚሉ የተወሰኑ ወረቀቶችን በግዳጅ እንዲፈርም አድርጋለች። ከሁለተኛ ሚስቱ በፍጥነት እንዲፋታ የጠየቀች ሲሆን እምቢ ሲላት በአባቷ፣ በወንድሟና በወሮበሎች ጭካኔ አስደብድበዋለች። ከዚያ በኋላ በረንዳው ላይ ገፍተው እንደጣሉት የሚያመለክተው ዘገባው በጣም የተደበደበው ሰው ከአምስተኛ ፎቅ በረንዳ ላይ ሲወረወር በሕይወት የመትረፍ ዕድል እንዳልነበረው ገልጿል። ከዚያም በኋላ ቤተሰቡ ራሱን አጠፋ በማለት ወደ ሆስፒታል እንደወሰዱት ነው የተገለጸው። ሆኖም የግለሰቡ አሟሟት ግድያ መሆኑ የታወቀው ፖሊስ ጉዳዩን ካየው በኋላ ነው። ወንጀለኞቹም እሱን እንደገደሉት አምነዋል። ዘገባው የገልፍ ኒውስ ነው። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።